ቻናሌ ሙሉ በሙሉ hack መደረጉን ያወቅኩት። ሙሉ በሙሉ የልብ የተሰኘው ፕሮግራሜ private ተደርጎ ጠቅላላ ስም ተቀይሮ፣ banner ተቀይሮ፣ ፎቶ ተቀይሮ፣ አፕል ነው ምናምን የሚባል የሆነ ስም ተሰጥቶት live እየሰሩበት ነው ያየሁት ማለት ነው። Which is በጣም ለኛ በጣም አስደንጋጭ ነበርና በጣም በኃይለኛ ዘመቻ ዩቲዩብ ቻናሉን መስመር ለማስያዝ ሞከርን፣ ግን ከኛ አቅም በላይ ሆኖ ነው ያገኘነው። እና እንግዲህ የጠፋው ዩቲዩብ ቻናል እስኪመለስ ጊዜ ሊፈጅ ይችላል። ብዙ process ሊኖረው
ወይ ጉድ፣ ወይ ጉድ፣ ወይ ጉድ! ተአምር ነው። ይገርማል። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን፣ ሁላችንም በየሃይማኖታችን እንጸልይ እያልኩኝ ይህን ቪዲዮ ስጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ ደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ እንግዲህ ዛሬ ይዤላችሁ የመጣሁት አርቲስት ገነት ንጋቱን ነው ማለት ነው። እንዴት ዛሬ አርቲስቶች መንደር ተገኘሽ ከነ ወሬ ሙልጭ አልፈሽ ልትሉኝ ትችላላችሁ ማለት ነው። በጣም በሚገርም ሁኔታ እንግዲህ በሁለተኛው ቻናሏ የሰራችውን ቪዲዮ አይታችሁታል ብዬ አስባለሁኝ። የመጀመሪያውና ትልቁ ቻናሏ ለ5 ዓመት የሰራችበት ከነ ልጆቿ እንግዳ የምታቀርብበት የ347,000 subscribe ተከታይ ያለው ቻናሏ በሚያሳዝንና በሚገርም ሁኔታ hack ተደርጓል ማለት ነው። አሁን ላይ እንግዲህ እየተጠቀመችበት ያለችው እሷ አይደለችም። ቪዲዮዎቹም ጠፍተዋል፣ profile ስምም ተቀይሯል ብላለች። እኔ ግን በጣም የገረመኝና ጥያቄ የሆነብኝ ነገር ምንም ነገር ስለ እሷ ፍንጭ ሳያውቁ እንዴት ሰብረው መግባት እንደቻሉ ብቻ ነው። ምክንያቱም ቢያንስ እሷ ጋር የሚመጣላት text አለ፣ በሱ ትከላከል ነበረ፣ መቀየርም ትችላለች። እና እሷ እንዳለችው ከሆነ እኔ በወቅቱ እህቴ ቤት ነበርኩኝ፣ በኢሜይል የተላከልኝ text ነበረ፣ እሱም ማየት አልቻልኩም። በወቅቱ አይቼ ቢሆን ማዳን እችል ነበር ስትል ተናግራለች። በነገራችን ላይ የመመለስ እድል ይኖሯል ብዬ አስባለሁኝ። በፍጹም ሙሉ በሙሉ hack አድርገው ያስቀራሉ ማለት አይቻልም። ምክንያቱም እንዴ ስልክ እንኳን ራሱ ስንቀይር ወይም ደግሞ እንትን ስንል እኮ የዛኛውን የመጀመሪያ የከፈትንበትን ስልክ የ browser ስም እኮ ይጠይቀናል፣ ፍቃድ ስጡ እያለ ማለት ነው። እና እንዴት በዚህ ልክ ኢሜሏን ወይ የሆነ ነገሩን ሳያውቁ hack ሊያደርጉ ይችላሉ? እንደዚህ ከሆነ እንግዲህ ሁላችንም ያው ዩቲዩባችንን መክሰራችን ነው ማለት ነው። በሌቦች መዘረፋችን ነው። በጣም ብዙ ቻናሎች ነው እሷ ያላት፣ የየልጆቹ እያንዳንዳቸው አለ። እንደገና ደግሞ አሁን ይሄ ሁለተኛው የምትሰራበት ቻናሉ አለ። እሱን በሙሉ የመስረቅ ሙከራ እየተደረገ ነበረ። ነገር ግን እንግዲህ ሌሎችን ማዳን ችለናል ብላለች። ይህን ያህል እውቀት ያለው ሰው እንደዚህ hack መደረግ ከቻለ የኔ ቢጤዋ በቃ እንደዚሁ በነጻ ነው የምታስረክበው ማለት ይቻላል። እኔ ዩቲዩብ እንደዚህ በቀላሉ ይወሰዳል ብዬ አላስብም። ብዙ ነገሮችን አድካሚም ቢሆን ታስመልሳለች ቻናሏን ብዬ አስባለሁኝ። ለማንኛውም እንግዲህ ዩቲዩብ ቻናል የሚያውቀው ያውቀዋል። ምናልባት ተመልካች ምንም ላይመስለው ይችላል፣ ግን YouTuber የሆነ ሰው ይረዳል። በእርግጥ እሷ ታዋቂ ናት፣ ችግር የለውም። ይሄ በአንድ ሳምንት የምታመጣው እንትን ነው፣ subscribe ነው፣ ምንም ላይሆን ይችላል ለእሷ ግን ደግሞ ድካሙ ይታወቃል። ድካም ልፋት አለው እና ሌቦች በእንደዚህ አይነት መንገድ የምትሰማሩ ሰዎች ሰርታችሁ ብትበሉ መልካም ነው። የሰው የሰው ነው፣ ምንም አይጠቅማችሁም። እንደገና ደግሞ ቻናሉን ስም ብትቀይሩትም account ኡን ሰው የማያውቀው ሲሆን unsubscribe እያደረገ መውጣቱ አይቀርም። ስለዚህ እንደዚህ አይነት ነገሮችን መስራት ባትችሉ ባትሰሩ መልካም ነው ለማለት እንወዳለን። የሰው የሰው ስለሆነ ዘላቂ ነገር አሰሩበትም። ምክንያቱም ቻናሉ ይታወቃል። ቪዲዮውን ቢጠፋ profile ኡን ቢቀየር የማን እንደሆነ ይታወቃል። ስም ተቀይሮ እንደመጣ ማለት ነው። Subscribe ያደረጋችሁ ሰው በደንብ ያውቀዋልና ትርጉም የለውም። ስለዚህ ከምትሰርቁ ሰርታችሁ ብሉ ለማለት እወዳለሁ። እንግዲህ ገነት አይዞሽ፣ በርቺ፣ ባለሽ ቻናል ጠንክሪ። እኛ እንኳን ትናንሽ ዩቲዩበሮች እናድጋለን ብለን በተስፋ እየሰራን ነው። እንኳን አንቺ እና በቀላሉ እንደማትሰበሪ እናምናለን። ቀሪውን ይባርክላችሁ። ያም እንደሚመለስ ተስፋ እናደርጋለን። ቪዲዮ like፣ share፣ subscribe አድርጉ። ቤተሰብ አዲስ ነገር ሲኖር እመለሳለሁ። እወዳችኋለሁ። መልካም ጊዜ። ቻው ቻው።